እሺ፣ ያው ይሄ ቡናው ከጅማ፣ ሽማግሌው ሰርገኛው ከጃማ ነው። ያው ቢቆጥሩት ለ1000 ዓመት አያልቅም፣ ቢጠጡትም አያልቅም። ይሄ ደግሞ በጣም በስንት ደላላ አገሪቱን ዓለም አቀፍ ደላላ ነው ያስጨነቃት። በጠየቅን በ7 ዓመታችን በስንት ደላላ በአስመጪዎችና በላኪዎች ተደርጎ ማነው አንድ የውጭ አስመጭና ላኪ አለ። በእሱ አማካኝነት በ7 ዓመቱ ነው ለእናታችን የመጣላት። ኧረ መገርሙት ቢያነጥፉት ጃማን ያለብሰዋል። ይሄ ማለት በጣም የሚገርመው ቀሚስ ነው። ቀሚስ ነው። አገርም ቀሚስ ነው። ከላይ እስከ ታች ነው። ምንም ከፍ ዝቅ ያለ የለውም። ለልጃችን መዋቢያ ነው። ያው ደስ ይበላችሁ፣ ደስ ብሎናል። የመጣው ግን ከጎረቤት ሀገር ከኬንያ ነው ያስመጡት። እሺ፣ በጣም በሚገርመው ይሄ አንበሳ ብዙ ኢትዮጵያ ውስጥ ይሄ ለግንኙነታችን ሲባል ነው። ደስ ይበላችሁ። አንተ በጣም ግንኙነት ከባድ ነው። እዚህ አንድ ልጅ የእነሱ ቤተሰብ አለ። ይህንን ጉርድ ይሄ ዓለም አቀፍ ነው። እንደዚህ በአንድ ሀገር የተወሰነ አይደለም። ይህን ያስመጡት ከእንግሊዝ ነው። በ3 ወር ነው። በ3 ወር ነው በአስመጭና ላኪዎች በደላላ ይመጣልን። ደስ ይበላችሁ። ያንን ትለብስና መጨረሻ ላይ ደግሞ ይሄ መቼም ወሎን ለፈረስ መንዝን ለበርኖስ ታድሏል። ዘራቸውም እንደዛ ስለሆነ ከላይ የምደረበው ነው። ደስ ይበላችሁ። ጃማ ይሄ በጣም መላው ጠፋኝ። ይሄ ከዚሁ ከሀገራችን ከሀረር ነው ያመጡት። ይሄ ሶደሬ ምናምን የሚለብሱት ይሄ እንኳን ለልጅቱ ኢትዮጵያን ያለብሳታል። በጣም እኛ ሆን ብለን ጠቅልለነው ነው እና ደስ ይበላችሁ፣ ደስ ብሎናል። ይህም ጊዜ ይፈጃል። ይህን እስከምናነብ ድረስ ይሄ በጣም በ language በጣም ተተርጉሞ ነው። በትርጉሙን በጣም ሰውየው ስብሰባ ሄዶ አልመጣልንም። ይህን በደንብ ዘርዝሮ ማስረዳት የሚችል ስለዚህ በውክልና ነው። ይህንን ነው ለልጅቱ ያመጣላት ወንድማችን። ደስ ብሎናል። ደስ ይበላችሁ። ወግ ያለ ጭብጨባ። ይህ ነበር የተሰራው። ጃፓን ነው ግን ደብቆታል። ይህ ምን ነውር ነው? ብትል ነው አይደበቅም። የሰው ውለታ ያን ቅድም ያሳየኋችሁን ከለበሰ በኋላ ይሄን ጣል አድርጋ ያው ልጅቱ ከቅድሙ የተዋበይና መዋብ ነው። ከእንግሊዝ እቺ እንግሊዝ ደግሞ እኛ ጋር ምን ነው ስር ሰደደች። ከእንግሊዝ ነው የመጣው። ይኸው ይኸው ቻይና የምትሰራው ስራ እኛ ጋር ጥቅልል ብላ ገብታ ለከነ ቤተሰቦቿ ይህንን የመጀመሪያ በፋብሪካዋ የተለማመደችበት ሳይሆን መጨረሻ ላይ በ finishing አጣርታ test ተደርጎ የመጨረሻ ውጤቷ ነው ለኢትዮጵያ ለዚህ ለልጅ የተላከላት። በጣም ይገርማል። በጣም ይገርም ነው። ይህም በጣም የሚገርመው ልጅቱና ልጅዮ ክርስቲያኖች ናቸው። ይህንን እዚሁ ሀገራችን ነው ራያ ነው ያሰራ ነው። ደስ አይልም? ራያ ቆቦ የሚገርም ነው። አይ እኔም ባሰራ ይሄ ደግሞ በጣም በሚገርመው ሀገራችን አየሩ ሞቃት ቀዝቃዛ ምናምን አየሩን ማንም ሳይንቲስት ተመራምሮ አልደረሰበትም። ወቅቱ በጣም ተለዋዋጭ ነው። እኛ ባለንበት እንጠብቀው እንጂ። ስለዚህ ይህንን ለቅዝቃዜው ተብሎ ተጃፓን በታዘዘ በ2 ዓመቱ ነው የደረሰልን። ያው ይሄ ደግሞ እንደዚሁ እንዳልኳችሁ በጣም በሚገርመው ይሄ አየሩ ስላልታወቀ ጃፓኖች ናቸው ይሄንን የላኩላት። አዎ፣ ልጅቱ በደንብ ትውውቅ አድርጋለች። ትውውቋ ምንድን ነው? በተለያየ ምክንያት በፌስቡክ ገጿ ዓለምን አስሰዋለች ከነ ባለቤቷ። በዛ ምክንያት ልከውላታል። ሁለት ጥንድ፣ አዎ፣ ጥንድ ነው። ይህን ደግሞ ኬንያ እኔስ ብሆን ለኢትዮጵያ እግርና እጅ አይደለንም ወይ ብላ ኬንያ ናት የላከችላት ያንኑ ገጽ በመከተል። ይህንን በጣም በሚገርማችሁ ወንበር አታመጡልኝ፣ ቁመት ያጭር ነው አይታይ። ይህንን ተንትን ነው ወይ መሰላል አለው ከአሜሪካን ይህንን ሌሊት እንድትለብሰው ከባልተቤቷ ጋር ለማንኛውም እይታ ለመንቀሳቀስም ለአየር መቀበልም ምንም እንዲያይ ይህን ከአሜሪካ ነው የመጣላት። ኧረ ምነው እናንተ ቆረፋችሁ? ይሄኛው ነው። አንዱ ብቅ አድርጌ ላሳያችሁ። አንዱን ስሙን ንገረኝ ብትሉ ፍንድት ትላላችሁ እንጂ ባይበጃችሁ ፈንዲያና አልነግራችሁም። ይሄ ብዛቱ 27 ነው። ለ33 የጎደለው። ይሄ ግን የውስጣ ውስጥ ነው፣ ወርቅ ነው። ሞቅ ያለ ጭብጨባ ያስፈልጋል። ይኸው ልጅቱ በጣም ቀትረ ቀላልና መታየት ያለባት ምርጥ ኢትዮጵያ ስለሆነች፣ ቱርክ ደግሞ የኢትዮጵያን ግንኙነት ከግንዛቤ በመጨመር ልጅቱንም የራሷና የኢትዮጵያ በማድረግ ይህን ከቱርክ ነው የመጣው። ተመልከቱ፣ ለዓይን እንኳ ያዳልጣል። የሚገርም ነው። በጣም ይገርማል። እኔ ራሱ ገርም። ይህንን ደግሞ በተመሳሳይ እኔስ አለችና ህንድ ማለት ነው። ህንድ እንኳ በጣም ከጥንት ጀምሮ ነው እኛ ጋር ውበታቸው ጭምር ለእኛ። ይህን ከህንድ ነው የመጣላት። ምን ነው ሰርገኛ በሆነ ነው ከህንድ ነው የመጣላት። ይቺ ቻይና በተለያየ ጉዳይ ኢትዮጵያን ተወልጄባታለሁ ባላለች እኔ የምሰጋው ይህን ራሱ ለዚች ልጅ ብላ ብዙ ዓመት ነው ችግር ፈጥራ ፋብሪካዋን ሁላ ዘግታ ይህን ያስመረተችው ቻይና ለዚህ ላከችላት። 10 ዓመት ፈጀበታል። 10 ዓመት የፈጀ ነው ማምረት። ከዛ በኋላ ማለት ነው በጣም በሚገርመው ይሄንን ብዘረጋው እንኳን ጃማ ጅባት አይበቃውም። እና ያንን ሁላ ቅድም የተናገርኩት ከለበሰኝ በላይ ይሄንን ተነባሏትና የምትወዘርበት ነው ያውላችሁ። እሺ፣ አሁን ጨርሰናል። ወደ መጨረሻው ይሄንን ሁለቱ ምድር ያፈራትን የምትጠጣውን ወይን አብረው የሚቃመሱባት ናት። በአብርሃምና በሳራ በአብሮ መኖር በአብሮ መጠጣት የተመሰረተ ስለሆነ እነሱም በይን ሊጠጡ ማለት ነው። ይህንን በጣም በሚገርማችሁ የተመረተበትን ሀገር አልነግራችሁም። ተመራምራችሁ መጽሐፍ ገዝታችሁ አንብባችሁ ድረሱበት። የሚቃመሱበት ነው። ይህን ሁላ ካረጉ በኋላ ግን ባልተቤቷን እንዲህ በግራ እጇ በቀኝ እጇ እቅፍ አድርጋ በደረቱ ላይ አንዱ ልጇን በትከሻው ላይ አድርጋ ታየች በኋላ ወደሚፈልጉበት እንዲሄዱበት ነው። ጨርሰናል። እናመሰግናለን። እነሱ ናቸው። ከዛ አይ ቆይ እንዴ ቆይ፣ ያን ሁላ አንድ መኪና ያልቻለው ነው ሀገርና ቤት ሻንጣ ማይችል የለም። በዚህ ነው ያመጡት ሙሽሮቹ። ለሙሽሮቹ አንዴ ሞቅ ያለ። ጸጥታ፣ ጸጥታ፣ ጸጥታ አስከብሩና እንዴ እናንተ እንድንሰማችሁ ጸጥታ አስከብሩ። ድምፅ አሳርፉና እውነታ ነገር እኮ ነው። ይሄ ባትጠይቁንም የልጅ ስለ እጅ ሳይጠገብ ስላላችሁ ይሄ የቁርበት ማጠፊያ ነው። ይሄ በኋላ ጭቅጭቅ አይፈጠርም። ባትጠይቁንም በቁናው የቃል ይሁነኝ ነው። ይሄ ደግሞ የእናት ጨው ነው። አምስት 1,000 ብር ነው። እንትን ድምፅ ግን ለምንድን ነው የማታስቀንሱት? ይኸው ነውር እኮ ነው። ይሄ እኮ የመጨረሻው ትንሽ ችግር ላይ ነው።
ዝም በሉ በሏቸው። ተኋላ ያላችሁ አስቀስ ተኋላ ያላችሁ።
እናንተ አታውቁ፣ እነሱ ያው እኛ ከጠየቃችሁን ችግር የለም። እሺ፣ ጸጥታ አንድ ጊዜ አስከብሩና። እሺ፣ አሁን ካሜራዎችም እሺ፣ አንድ ጊዜ፣ አንድ ጊዜ። ይሄ ልጅቱን በሚመጥናት እንደ ኢትዮጵያዊነቷ፣ እንደ ልጁና እንደ ልጅቱ ግንኙነት፣ እንደ ማንነቷ ተጠንቶ ተነቦ በታዘዘ በ4 ዓመቱ የውጭ ወርቅ ነው። 24 ካራንት ወርቅ ነው። ሞቅ ያለ አሁን ማነሽ ማነሽ አይበል። ኧረ አልሰማሁትም። በእውነት በእውነት ያው። እሺ፣ በተጨማሪ ይሄ እያንዳንዱ ስንት ግራም እንደሆነ ንገረን ብትሉኝ ብገርፉ ብዘቀዝቁኝ አልነግራችሁም። አይታችሁ መረዳት ትችላላችሁ። የጆሮ ወርቅ፣ የውጭ ወርቅ ያው ከዚህ በኩል አኩርፋችኋል። እስካላችሁ ንገሩ። በቃ አኩርፋችኋል። ከወርቅ በላይ ምንድን ነው ችግሩ? አበቃ። የቸኮለ ይሂድ። እኛ ጠዋትም ያበቃ። ይሄ ደግሞ የሁለቱ የቃል ኪዳን የጣት ቀለበት፣ እድሜ ልካቸውን በሃይማኖታቸው በፍቅራቸው ተሳስረው የሚኖሩበት ነው። የውጭ ወርቅ ነው። ኧረ ኧረ ይቀራል፣ በእውነት ይቀራል። ጠይቁን። አሁንም እኛ የሚጠይቅ ካለ በቁናው ዝግጁ ነን።
ኧረ ጸጥ። እሺ ቆይ፣ ቁናው አለ እንዳንጣ ይኸው ቆይ ቆይ ቆይ፣ እኛውም ማለት አባት ናችሁ። አባት ግን ተው በዛ አልተከበረም። አባት ያዘዘውን ልጅ ይተገብራል። ቁና ትልቅ ጎዳና ሲታለፍ ወንዝ ሲታለፍ ነው። ምናልባት ይሄ እግር ተእጁ ነው፣ አፍ ከእጁ ነው። ከወንጭት ዘረታፋፍ ከወጭት የባላፋ ላይ ይባላል። ቁናው ካለ ወንዝና መንገድ ካለ ከእናንተ ቃል አንወጣም። አስረዱ፣ ቆይ ቆይ፣ አስረዱ አስረዱ ያልኩት የወንዝ ነው። ወንዝ የለንም፣ ጎዳና የለንም። ፊት ለፊት እንዲህ ነው። ወረቡ አይ ቁና ነው። እኛ ቁና እንዳንሰማ ነው። ቁና እንሰማ ወረቡ የኛ በማንም አይደለም ቁና ነው። እሺ ነው።